አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ማክሰኞ ግንቦት 13 ቀን 2016 ዓ.ም የሸገር ታይምስ ዕለተ ምሽት ዜናዎቻችን ነው ተጀመረው። በዜናችን የሚደመጡ አበይት ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። የኢትዮጵያ መንግስት ውስን የሆነውን የኢትዮጵያን ሀብት እያባከነ ነው በሚል በኢትዮጵያ ነጻነትና እኩልነት ፓርቲ በኩል ክስ ቀርቦበታል። ዝርዝሩን በዜናችን እንመለከታለን። ከሰሞኑ በማዕከላዊ ጎንደር ዞን በርካታ ንጹሐን ዜጎች ስለመገደላቸው ተቃዋሚው ባልደራስ ለእውነተኛና ዴሞክራሲ ፓርቲ ይፋ አድርጓል። የፓርቲውን መግለጫም በዝርዝር እንመለከታለን። በመቅደላ ጦርነት ወቅት ከሀገር ተዘርፈው የተወሰዱ በርካታ ቅርሶች ከእንግሊዝ ሀገር ወደ ኢትዮጵያ እንዲመለሱ ስለመደረጉ ተሰምቷል። ከዚህ ባለፈ በሰሜን ሸዋ ዞን የፋኖ ኃይሎችን እያሳደድኩ እየደመሰስኩ ነው በሚል ይፋ ያደረገው የኮማንዶና የአየር ወለድ እዝ ይዞት የወጣውን አዲስ መረጃም በዝርዝር እንመለከታለን። የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ዛሬ በፍርድ ቤት ውሎ አልቀናቸውም ተብሏል። እነዚህንና ሌሎችም ወቅታዊ ጉዳዮችን በዝርዝር በዕለቱ ዜናችን እንመለከታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ነጻነትና እኩልነት ፓርቲ መንግስት ውስን የሆነውን የሀገር ሀብት እያባከነ ነው ሲል ከሷል። በተሳሳተ የመንግስት የልማት ፍልስፍናና ፕሮግራሞች ምክንያት የኢትዮጵያ ኢኮኖሚ በጠና ታሟል ያለው ነጻነትና እኩልነት ፓርቲ ከፍተኛ የዋጋ ንረት፣ የምርትና ምርታማነት መቀነስ፣ ስራ አጥነት፣ የውጭ ምንዛሬ መመናመን የሀገሪቱ ኢኮኖሚ መገለጫዎች ሆኗል ባይ ነው። ፓርቲ የመሰረታውን አምስተኛ ዓመት ክብረ በዓል በማጠናቀቅ አስመልክቶ ለመገናኛ ብዙኃን በላከው መግለጫ አገሪቷ ካለችበት ውስብስብ የምጣኔ ሀብት ቀውስ ትላቀቅ ዘንድ መንግስት ትልቅ የማክሮ ኢኮኖሚ የፊስካል ፖሊሲ ክለሳ እንዲያካሄድ፣ ውስን የሆነውን የሀገር ሀብት ለአብዛኛው ህዝብ አንገብጋቢ ባልሆኑ ፕሮጀክቶች ላይ ከማባከን ይልቅ የዜጎችን መሰረታዊና አጣዳፊ ችግሮች ለመፍታት እንዲያውል ነው ያሳሰበው። እንደዚሁ መንግስት ከገባበት የማክሮ ኢኮኖሚ ቀውስ ለመውጣት የችግሩን ስረ መሰረት ለመፍታት ጥረት ከማድረግ ይልቅ ጊዜያዊ መፍትሄ ለማበጀት የሚንቀሳቀስ ነው ማለቱንም አዲስ ማለዳ የፓርቲውን መግለጫ ዋቢ አድርጋ ዘግባለች። የኢትዮጵያ ኢኮኖሚ ቀውስ መሰረታዊ ችግር የሀገሪቷን ተጨባጭ ሁኔታ ታሳቢ ያላደረገው ስሁት የኢኮኖሚ ፖሊሲና በስርዓት ያልተመራው የኢኮኖሚ አስተዳደር ነው ያለው ነፓ፣ ዘላቂ መፍትሄውም የውጭ ብድር ሳይሆን በጠንካራ ዲሲፕሊን የሚመራ የመንግስት የምጣኔ ሀብት አስተዳደር ስለመሆኑ ነው የሞገተው። በመሆኑም መንግስት ከዓለም አቀፍ የገንዘብ ተቋማት ብድር ለማግኘት የሚያደርገው ጥረት የሀገሪቷን የረዥም ጊዜ ምጣኔ ሀብታዊ እድገት የሚያቀጭጭና ሀገርን ለከፋ የውጭ ዕዳ ጫና የሚያጋልጥ እንዳይሆን ተገቢው ጥንቃቄ ሊደረግ ይገባልም ባይ ነው። ፓርቲው በመግለጫው የፌዴራልም ሆነ የክልል መንግስታት በልማት ስም የሚያካሂዷቸው ፕሮጀክቶች የዜጎችን ሕይወትና ደህንነት ታሳቢ ያደረጉ፣ በቂ ጥናት የተደረገባቸውና መግባባት ላይ የተደረሰባቸው ሊሆኑ ሲገባ ባለፉት ዓመታት መንግስት በልማት ስም የሚያካሂዳቸው ፕሮጀክቶች ዜጎችን ለከፍተኛ እንግልትና ስቃይ ያጋለጡ ናቸው ሲል አመላክቷል። በመሆኑም መንግስት የሚፈጽማቸውን ፕሮጀክቶች በግልጽነትና በኃላፊነት ስሜት እንዲያካሄድ፣ በዜጎች ላይ ሊደርስ የሚችልን ማህበራዊና ኢኮኖሚያዊ ጉዳት ታሳቢ ያደረገ እንዲሆንም ነው ፓርቲው ያሳሰበው። የዕለቱ ዜናችን እንደቀጠለ ነው። በማዕከላዊ ጎንደር ዞን ከሰሞኑ ንጹሐን ዜጎች መገደላቸውን የተለያዩ ማህበራዊ መገናኛ ብዙኃን ሲዘግቡ ቆይተዋል። ተቃዋሚው ባልደራስ ለእውነተኛ ዲሞክራሲ ፓርቲም በዞኑ ምዕራብ በለሳ ማክሰኝት ጉላና ቀበሌ ከ50 በላይ አርሶ አደሮች ተገድለዋል ሲል የአካባቢው ነዋሪዎች አነጋግሬ ተረድቻለሁ ባይ ነው። በለሳ ማክሰኝት ጉላና ተብሎ በሚጠራው አካባቢ የመንግስት የጸጥታ ኃይሎች በንጹሐን ዜጎች ላይ ወስደውታል ባለው እርምጃ 57 አርሶ አደሮች ሲገደሉ 12 ቤቶች ሙሉ በሙሉ መውደማቸውን የጥቃቱ ሰለባዎች ነግረውኛል ሲል ነው ይፋ ያደረገው ባልደራስ። ነዋሪዎቹ ነው ቢያደርግ ያለው የሚለው ተቃዋሚ ፓርቲ ከሟቾች መካከል አብዛኞቹ በአሰቃቂ ሁኔታ የተገደሉ ናቸው፣ የተወሰኑት ደግሞ ዲሽቃ በተባለው ከባድ መሳሪያ የተጎዱ ናቸው ባይ ነው። ማክሰኝት ጉዳና ከተገደሉት 57 ንጹሐን ዜጎች መካከል ሰባቱ ህጻናት መሆናቸውን የአካባቢ ነዋሪዎችም ነግረውኛል ሲል ፓርቲው አትተዋል። በከባድ ጦር መሳሪያ ቤታቸው የወደመባቸው አርሶ አደሮችን በከፍተኛ ስቃይ ላይ እንደሚገኙ ነው ከስፍራው ተረድቻለሁ ሲል ይፋ ያደረገው። አርሶ አደሮች በዚህ ሰዓት የቅጠል ዳስ ጥለው የተከለሉ ቢሆንም ወቅቱ ዝናብ በመሆኑ ከፍተኛ ችግር ላይ ወድቀዋል በማለት ህጻናት፣ ሴቶችና አዛውንቶች ይበልጥ ለከፋ ችግር የተጋለጡ መሆናቸውን ስለመናገራቸው የመነኩሴ መኖሪያ ቤት ሳይቀርም ስለመቃጠሉ ነው ባልደራስ በማህበራዊ ትስስር ገጹ ላይ ይፋ ያደረገው መረጃ የሚያሳየው። ከዚህ ባለፈም ሊቦ ከምከም ወረዳ ሚካኤል ቀበሌ ቢያንስ ስድስት ሰዎች በመንግስት የጸጥታ ኃይሎች መረሸናቸው፣ ስምንት አርሶ አደር ቤቶች ደግሞ መቃጠላቸውን የአካባቢ ነዋሪዎች ነግረውኛል ሲል ባልደራስ ይፋ አድርጓል። በዚህ የተቃዋሚው የባልደራስ ለእውነተኛ ዴሞክራሲ መግለጫ ዙሪያ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። የዕለቱ ዜናችን እንደቀጠሉ ናቸው። ባለፉት ወራት በተከናወኑ ወታደራዊ ዘመቻዎች ወይም ሕግ የማስከበር ተግባራት በሰሜን ሸዋ ዞን የልማት ስራዎች እንዲከናወኑ ማድረግ ስለመቻሉ የኮማንዶና አየር ወለድ እዝ ምክትል አዛዥ እንደዚሁም የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል አበባው ሰይድ ገልጸዋል። በዞኑ የተሰሩ የጸጥታና የልማት ስራዎችም የሚገመገም መድረክ ስለመካሄዱም ታውቋል። በመድረኩ የኮማንዶና የአየር ወለድ ዋና አዛዥ የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ሌተና ጀነራል ሹማ አብደታና የኮማንዶና አየር ወለድ እዝ ምክትል አዛዥ የሰሜን ሸዋ ኮማንድ ፖስት ሰብሳቢው ብርጋዴር ጀነራል አበባው ሰይድን ጨምሮ የሰራዊቱ የዞንና የወረዳ አመራሮች መገኘታቸውም ታውቋል። ብርጋዴር ጀነራል አበባው ሰይድ በመድረኩ ላይ ባደረጉት ንግግር በዞኑ የጸጥታ ኃይሉን እንደገና ማደራጀት በመቻሉ አስተማማኝ ሰላም ለማስፈን የተጀመሩ ስራዎች ውጤት እንዲያመጡ አስችሏል ባይ ናቸው። ግብርናው በአግባቡ እንዲከናወን፣ ማዳበሪያ ለአርሶ አደሩ እንዲደርስና ከተሞች ሰላም እንዲሆኑ መደረጉንም አብራርተዋል። ህዝቡ ለሰራዊቱና ለመንግስት የጸጥታ ኃይሎች ድጋፍ እያደረገ መሆኑን ጠቅሰው በአጭር ጊዜ አስተማማኝ ሰላም ማስፈን እንደሚቻልም ነው ማመላከታቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ ይፋ ያደረገው። የዕለቱ ዜናችን እንደቀጠለ ነው። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ መደረጉ ታውቋል። የክስ መቃወሚያቸውንና የአቃቤ ሕግ አስተያየትን መርምሮ ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት ነው። ችሎቱ ዛሬ በዋለው ቀጠሮ አቶ ታዬ ያቀረቡት ክስ ይሻሻልልኝ ጥያቄን የያዘውን የመጀመሪያ ደረጃ የክስ መቃወሚያ መርምሮ ክሱን ለማሻሻል የሚያስችል የህግ አግባብነት የለውም በማለት ውድቅ አድርጎታል። ከዚህም በኋላ አቶ ታዬ የእምነት ክህደት ቃላቸውን እንዲሰጡ በቀረበላቸው ጥያቄ መሰረት ከጠበቆቻቸው ጋር ተማክረው የእምነት ክህደት ቃላቸውን ሰጥተዋል። በዚህም የጻፍኩት ጽሁፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደትም ቃላቸውን ሰጥተዋል። አቶ ታዬ አቃቤ ሕግ የሰላም ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ በማለትም ይህም ተካቶ ይስተካከልልኝ በማለት ነው ያመላክቱት። ከሳሽ አቃቤ ሕግ አቶ ታዬ ክደው የተከራከሩ መሆኑን ተከትሎ ማስረጃዎችና ምስክሮች እንዲሰሙለት ተለዋጭ ቀጠሮም እንዲሰጡ ጠይቀዋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለግንቦት 29 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥተዋል። አቶ ታዬ እጃቸው ላይ አለብኝ ባሉት allergic ምክንያት እጅ ላይ ካቴና እንዳይደረግ ይታዘዝልኝ በማለትም አመላክተዋል። በተጨማሪም አቶ ታዬ ተይዞብኛል ያሉት ረቂቅ መጽሐፍ፣ ሁለት ሞባይሎችና አንድ ታብሌት እንዲመለስላቸው አቤቱታ ያቀረቡ ሲሆን ፍርድ ቤቱም በአቤቱታቸው ላይ ትዕዛዝ እንደሚሰጥበትም ገልጸዋል። የፍትህ ሚኒስቴር የተደራጁና የድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ታዬ ደንደአ ላይ ሶስት ክሶችን ማለትም በ1996 ዓ.ም የወጣውን የወንጀል ሕግ የተመላከተውን ድንጋጌና የጦር መሳሪያ አዋጅን መተላለፍ፣ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን የመንግስትና የሕዝብ ደህንነትን ማስጠበቅ ማረጋገጥ ሲገባቸው ይህን ወደ ጎን በመተው የሽብር ቡድኖችና የጸረ ሰላም ኃይሎችን የሚደግፉ ፕሮፓጋንዳ መልእክቶችን በስማቸው በተከፈቱ ማህበራዊ ድረገጾች ላይ ሲያስተላልፉ ነበር የሚልም ይገኝበታል። በተጨማሪም ፈቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 ዓ.ም ከረፋዱ 5 ሰዓት ላይ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽ ከሁለት የክላሽ ካዝና ከ60 የክላሽ ጥይት ጋር ተይዞባቸዋል የሚል ክስ ማቅረቡም ይታወሳል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌሎች ወቅታዊ ጉዳዮቻችን እናምራችሁ። የባለስልጣኑ ሐሰተኛ ዲግሪ ጉዳይ። በወላይታ ዞን ፎርጅድ የትምህርት ማስረጃ የተገኘባቸው 75 አመራሮች ላይ ፖለቲካዊ፣ ሕጋዊና አስተዳደራዊ እርምጃ መወሰዱን የዞኑ ፐብሊክ ሰርቪስና ሰው ሀብት ልማት መምሪያ አስታውቋል። በወላይታ ዞን 1079 አመራሮች የትምህርት ማስረጃ ተፈትሾ 75 አመራሮች የትምህርት ማስረጃቸው ፎርጅድ ስለመሆኑ መረጋገጡን ለብስራት ራዲዮና ቴሌቪዥን የተናገሩት የዞኑ ፐብሊክ ሰርቪስና ሰው ሀብት ልማት መምሪያ ኃላፊ ወይዘሮ ጸጋ ፋንታ ናቸው። 100 የሚሆኑ አመራሮች የትምህርት ማስረጃ ያገኙባቸው ተቋማት በአሁኑ ሰዓት ስራ ያቆሙ በመሆናቸው ማስረጃውን ከከፍተኛ ትምህርት ተቋማት ጥራትና አግባብነት ኤጀንሲ እንዲጣራ እየተሰራ ነው ብለዋል። በቀሪ አመራሮችና የትምህርት ማስረጃ ማጣራቱ ተጠናቆ በሚገኙ ግኝቶች መነሻ ተመሳሳይ የእርምት እርምጃዎች ተጠናክሮ እንደሚቀጥልም ነው የታወቀው። ሐሰተኛ የትምህርት ማስረጃ በማጣራት ሕጋዊ እርምጃ በመውሰድ የመንግስትና የሕዝብ ሀብት ማዳን ላይ ዞኑ በትኩረት እየሰራ ነው ተብሏል። በየተቋማቱ ስር ከሰደዱ ችግሮች ውስጥ ሐሰተኛ የትምህርት ማስረጃ ዋና መሆኑን የተናገሩት ወይዘሮ ጸጋ ይህንን በማጣራት ሕጋዊ እርምጃ በመውሰድ የመንግስትና የሕዝብ ሀብት ማዳን በትኩረት እንደሚሰራ አስታውቀዋል። ባልተፈቀደና ባልተቀረጸ መደብ ላይ የተፈጸሙ ቅጥሮች፣ የተሰጡ ምደባዎችና የደረጃ እድገቶች በአስቸኳይ ሊታረሙና እነዚህም ብልሽቶች የፈጸሙ እንደዚሁም በህገወጥ ተግባራት ላይ የተሳተፉ አካላት ላይ ሕጋዊ እርምጃ መውሰድ እንደሚገባም ነው የተመላከተው። የህዝብ ተወካዮች ምክር ቤት የቱሪዝም ሚኒስቴርን የ9 ወራት እቅድ አፈጻጸም ገምግመዋል። በግምገማው ላይ ሚኒስቴሩ ባቀረበው ሪፖርት በመቅደላ ጦርነት ከሀገር ተዘርፈው የተወሰዱ ሰባት ቅርሶች ከእንግሊዝ ሀገር እንዲመለሱ መደረጉ ተገልጸዋል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌና ሌሎች የሚኒስትሩ ከፍተኛ የስራ ኃላፊዎች ከምክር ቤት አባላት ለተነሳላቸው ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። ባለፉት 9 ወራት በሚኒስቴር መስሪያ ቤቱ በክልሎችና ከተማ አስተዳደሮች 7150 ተንቀሳቃሽ ቅርሶች መመዝገባቸውም ተገልጸዋል። ከእነዚህ ውስጥ 500 ቅርሶች በተሟላ ደረጃ በዲጂታል database መሰነዱን ተከትሎ 1196 ቋሚ ቅርሶች መመዝገባቸውን የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ በሪፖርታቸው ጠቁመዋል። ዘርፉን ለማሳደግ በመንግስትና በግል ሽርክና በቅንጅት የሚሰሩ የኢንቨስትመንት ስራዎች በመኖራቸው የግሉን ባለሀብት ለመደገፍ የመሬት ካርታ ከማቅረብ በተጨማሪ ተሽከርካሪዎችና ለኢንቨስትመንቱ የሚያገለግሉ የተለያዩ ግብዓቶችን ከቀረጥ ነጻ እንዲገቡ በማድረግ ሰፊ ድጋፍ መደረጉን አስረድተዋል። በሀገሪቱ በአብዛኛው የቱሪስት መስህቦች ያሉበት መዳረሻ መሰረተ ልማት እንዲኖር ከግሉ ባለሀብት፣ ከአካባቢው ማህበረሰብና ከሌሎች ጋርም እየተሰራ እንደሚገኝም ነው የተብራራው። ከኢትዮጵያ ኤርፖርትና ከመንገዶች ባለስልጣን ጋር በቅርበት እየተሰራ መሆኑን ለአብነት አንስተዋል። የህዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ እንዳለው በብሔራዊ ልማት ከሚሰራው የቱሪስት መዳረሻ ልማት ባሻገር ለቱሪስቶች ማራኪና ውብ የጉብኝት ቦታ እንዲሆን እየተሰራ መሆኑ ነው የተገለጸው። በመጨረሻም አሜሪካ ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ባለስልጣናት ላይ የእስር ማዘዣ ለማውጣት እያደረገ ያለውን ጥረት አውግዘዋለች። ፕሬዚደንት ባይደን በዋይት ሀውስ የአይሁድ አሜሪካን ወር ሲከበር ባደረጉት ንግግር የፍርድ ቤቱን እንቅስቃሴ አሳፋሪ ነው ብለውታል። እስራኤል በጋዛ የምታካሄደው ጦርነት የዜጎቿን ደህንነት ለማስጠበቅ እንጂ የዘር ማጥፋት አልፈጸመችም ሲሉ የተከላከሉት ፕሬዚደንቱ እስራኤልና ሐማስን በኩል የተመለከተ ነው ያሉትን የእስር ማዘዣ የማውጣት ጥረትም አውግዘውታል። ዓለም አቀፉ የወንጀለኞች ፍርድ ቤት በአሜሪካ አጋር በሆነችው ሀገር መሪ የእስር ማዘዣ ለማውጣት ሲቀረብ የመጀመሪያው ሲሆን ኔታንያሁ ከሩሲያው ፕሬዚደንት ቭላዲሚር ፑቲንና ከቀድሞው የሊቢያ ፕሬዚደንት ሙአመር ጋዳፊ ጋር ያስቀምጣቸዋል። የፍርድ ቤቱ ዋና አቃቤ ሕግ ካሪም ካን ያቀረቡትን የእስር ማዘዣ ይውጣ ጥያቄ አሜሪካና እስራኤል እንደዚሁም ሐማስ ቢቃወሙትም ማንም ከሕግ በላይ አይደለም የሚል ምላሽ ሰጥተዋል። ካሪም ካን ከሲኤንኤን ጋር ባደረጉት ቆይታ የእስር ማዘዣ እንዲወጣባቸው የተጠየቀባቸው የእስራኤሉ ጠቅላይ ሚኒስትርና የመከላከያ ሚኒስትራቸው ዮአቭ ጋላንት በጋዛ የጦር ወንጀል መፈጸማቸውን አንስተዋል። የሐማስ የፖለቲካ መሪው ኢስማኤል ሀኒየህ በጋዛ የሐማስ የፖለቲካ ክንፍ ኃላፊው ያህያ ሲንዋርና የቡድኑ ጦር አዛዥ መሐመድ አልማስሪያም በተመሳሳይ በጦር ወንጀልና በሰብአዊነት ላይ በሚፈጸም ወንጀል የእስር ማዘዣ እንዲወጣባቸው ተጠይቀዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፉ የወንጀለኞች ፍርድ ቤትና አቃቤ ሕግ ካሪም ካንን በዘመናችን ጸረ ሴማዊነት የተጸናወታቸው ሰው ናቸው ሲሉ ተደምጠዋል። ሐማስ በበኩሉ ተጎጂውን ከገዳይ ጋር አመሳስሎ ያላቸውን ካሪም ካን በቡድኑ አመራሮች ላይ ያቀረቡትን የእስር ማዘዣ እንዲሰርዙ አሳስበዋል። ከ35 ሺህ በላይ ፍልስጤማውያን ያለቁበትን የጋዛ ጦርነት በመሩ የእስራኤል ባለስልጣናት ላይ የእስር ማዘዣውን ለማውጣት 7 ወራት መጠበቅ እንዳልነበረባቸውም በማንሳት እስራኤልም ሆነች አሜሪካ 124 አባል ሀገራት ያሉት የዓለም አቀፉ ወንጀለኞች ፍርድ ቤት አባል አይደሉም። ይሁን እንጂ ፍርድ ቤቱ ዋና አቃቤ ሕጉ ያቀረቡትን ጥያቄ የሚያጸድቀው ከሆነ ኔታንያሁ ወይንም የመከላከያ ሚኒስትራቸው ብሪታንያና ጀርመንን ጨምሮ ወደ 124 የፍርድ ቤቱ አባል ሀገራት መጓዝ አይችሉም። የፍርድ ቤቱን መመስረቻ የፈረሙት ሀገራት የእስር ማዘዣ የወጣባቸውን ሰዎች አሳልፈው የመስጠት ግዴታ አለባቸውና። አሜሪካ በዩክሬንና ጋዛ ጦርነት የዓለም አቀፉ የወንጀለኞች ፍርድ ቤት ሚና የሚመለከት ሁለት አይነት አቋም ይዛለች። ዋሽንግተን ፍርድ ቤቱ ሞስኮ በዩክሬን የምትፈጽመውን የጦር ወንጀል በጥብቅ እንዲከታተል ስትወተውት ቆይታ በፕሬዝደንት ፑቲን ላይ የእስር ማዘዣ ማውጣቱንም አድንቃ ነበረ። የጥቅምት 7ቱን የሐማስ ጥቃት ተከትሎ ወደ ጋዛ የገባችው እስራኤል ፍልስጤማውያን ላይ የምታደርሰውን በደል ግን ፍርድ ቤቱ እንዲመለከተውም ሆነ በኔታንያሁ ላይ የእስር ማዘዣ እንዲያወጣ አልፈለገችም። ወደ ሸገር ታይምስ ቤተሰቦች የዕለቱ ዜናችን አበቃ። ያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።